የ2016 የመጨረሻ ቀናቶች ላይ ማለትም ጳጉሜ 4 ላይ እንደዚያ ዜናዎችን ስትመለከቱ ነበር። ኢትዮጵያ በቻይና ገበያ የነበራት የሰሊጥ ምርት ድርሻ ማሽቆልቆሉ ተነገረ የሚል፣ ኢትዮጵያ በሰሊጥ ምርት በቻይና ገበያ የነበራት ድርሻ ወደ 5% ዝቅ አለ። ኢትዮጵያ በዓለም ላይ በተለይ በቻይና ያላት የሰሊጥ ገበያ ድርሻ አጣች። እንደዚያ ዜናዎች ሲሰሙ ነበር እና 5% ደረሰ፣ በጣም አሽቆለቆለ የሚል፣ በተለይ 50% የሚደርሰው በቻይና የሚገኘው የሰሊጥ ምርት አቅርቦት የኢትዮጵያ ድርሻ ነበር። እሱ ወደ 5% ዝቅ አለ የሚል ዜና ስለነበረ በጣም መነጋገሪያ ብዙዎቻችሁ እየተቀባበላችሁት የነበረ ዜና ነው። አሁን የኢትዮጵያ ድርሻ መቀነሱን ብቻ ሳይሆን በተለይ ከኢትዮጵያ ወደ ቻይና የሚደረግ ንግድ ባህሪው በጣም የተለየ ባህሪ አለው። ምንድን ነው ባህሪው የሚለውን አቀርብላችኋለሁ። ምክንያቱም የኢትዮጵያ ምርት በተለይ የግብርና ውጤቶች ከኢትዮጵያ ቀጥታ ወደ ቻይና ከመላክ በዘለለ በሶስተኛ ወገን ወደ ኢትዮጵያ market ወደ ቻይና ገበያ የሚሄድ አይነት ባህሪ አለው። ምን ማለት ነው? ከኢትዮጵያ ምናልባት ወደ ዱባይ፣ ሌሎች የጎረቤት ሀገራቶችም ሊኖሩ ይችላሉ። እዚህ ውስጥ ወደ ዱባይ ይላካል። ስለዚህ ኤክስፖርት የሚሆነው ዱባይ የሚል ነው። ነገር ግን ዱባይ አይደለም consume የሚደረገው፣ ከዱባይ ደግሞ ወደ ቻይና። ለምንድን ነው በቀጥታ ከኢትዮጵያ ወደ ቻይና የማይሄደው? ጠቅላላ ድርሻው እየቀነሰ የመጣው ለምንድን ነው የሚለውን specific ይሄኛውን path ላቀርብላችሁ ፈልጌያለሁ። ትንሽ የቆየ ቢሆንም የተወሰነ ጥናት የተደረገበትን point ላቅርብላችሁ። እንግዲህ ይሄ ዜና በደንብ የቀረበው መቼ ነው? እንግዲህ ጳጉሜ መጨረሻ ላይ እንግዲህ ኢትዮጵያ ውስጥ ካሉ ማህበሮች መካከል የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪ ማህበር የሚባል አለ። ከ500 በላይ አምራቾችን በአባልነት የያዘ ነው። ስለዚህ የገንዘብ የምንዛሬ ፖሊሲው፣ አዲስ የተለወጠው የምንዛሬ ፖሊሲው እዚህ ዘርፍ ላይ የሚኖረው ሚና ላይ የፓናል ውይይት ተደርጎ ነበር። እሱ የፓናል ውይይቱ ላይ ከነበሩ ሀሳቦች የተወሰደ ነው። አሁን እንግዲህ የኢትዮጵያ የውጭ ዕዳ ከፍተኛ መሆኑ ይታወቃል። Point ኡ የሚነሳው ከዛ ነው። የኢትዮጵያ የውጭ ሀገር ያለባት ዕዳ መጠን ከፍተኛ ነው። ከሱ ውስጥ ደግሞ ትልቅ ድርሻ እየወሰደ ያለው በተለይ bilateral ካለ ብድር፣ bilateral ማለት ምን ማለት ነው? ከአገር ከነጠላ አገር ጋር የሚኖርን ብድር ስንመለከተው ኢትዮጵያ bilaterally ከአገር ጋር ተስማምታ ከወሰደችው ብድር ከጠቅላላ ብድር መካከል ይሄ የምትመለከቱት picture የሚያሳየው ምንድን ነው? ኢትዮጵያ ከአገር ጋር ተስማምታ ከወሰደችው ብድር መካከል 27 ከመቶውን ከሀገር ጋር ተስማምታ ነው የወሰደችው። ሌሎቹ ከምን ጋር የተወሰዱ ናቸው? ይሄ multilateral የሚባሉት ከ IMF፣ ከ World Bank፣ የአፍሪካ Development Bank ከነዚህ ላይ የተወሰዱ ናቸው። የንግድ ብድሮች አሉ፣ commercial loan ኦች አሉበት። ነገር ግን ከጠቅላላ ብድር መካከል ኢትዮጵያ ውስጥ ካለው multilateral ኡ ወደ 54% ይሆናል። የ IMF የከዚህ ቀደም ሪፖርት 2023 መጨረሻ ላይ የነበረው ሪፖርት አስታውሱታላችሁ። ይህ የምትመለከቱት ከሀገር ጋር ተስማምታ የወሰደችው ጠቅላላ ብድር ከጠቅላላ ዕዳዋ የውጭ ዕዳዋ ውስጥ 27% ይይዛል። ከ27% ውስጥ ደግሞ 20 ከመቶውን የሚይዘው የቻይና ዕዳ ነው። ሌሎቹ ትንንሽ ናቸው። የኢንዲያ፣ የፈረንሳይ አንዳንድ ከመቶ ድርሻ አላቸው። ግን almost 27% ነው። ከ27 70% ሌሎቹ እንኳን ቢሆን 20% የቻይና ነው። ስለዚህ የቻይና ዕዳ ላለፉት 15 20 ዓመታቶች በጣም ከፍተኛ የኢትዮጵያ ዕዳ ከቻይና እየተወሰደ ያለ ዕዳ ነው። ይሄንን በመመልከት እንግዲህ የኢትዮጵያ ኢኮኖሚ በጣም ሌሎችም የዓለም ባንክም ዕዳ አለበት፣ የ World Bank ም ዕዳ አለበት። ስለዚህ ከዓለም ባንክም ከ IMF ም የተበደራቸውን ብድሮች ክፍያ ለመፈጸምም እንዲመች በሚል ከቻይና ጋር የሚደረግ ማንኛውም የንግድ ልውውጥ በኢትዮጵያ ንግድ ባንክ በኩል እንዲሆን ወስኗል። የዛሬ 8 ዓመት፣ ከ8 ዓመት በፊት የነበረ ውሳኔ ነው። ምን ማለት ነው? ወደ ቻይና የሚሄዱ ኤክስፖርቶች በሙሉ በንግድ ባንክ በኩል ያልፋሉ ማለት ነው። ወደ ቻይና ኤክስፖርት ማድረግ የሚፈልግ ሰው የ LC ም ጥያቄ ሌሎችም ጥያቄዎችን የሚያደርገው ከኢትዮጵያ ንግድ ባንክ በኩል ይሆናል ማለት ነው። ምክንያቱም ከፍተኛ የንግድ ልውውጥ ያለበት ሀገር ቻይና ነው። ኢትዮጵያ ከፍተኛ የሆኑ የግብርና ምርቶችን ኤክስፖርት የምታደርገው ወደ ቻይና ነው። የቻይና ድርሻ በጣም እያደገ ነው። ይፈለጋል። የግብርና ምርት እንደሚፈለግ ይታወቃል። በተለይ እሴት ያልተጨመረበት የግብርና ምርት ሁሉም ሀገራቶች ከታሪፍ ነፃ እንዲገባላቸው ይፈልጋሉ። ቻይናም እንደዚያ privilege ትሰጣለች ለኢትዮጵያም ለአፍሪካ ሀገራቶች። ስለዚህ ከፍተኛውን ኤክስፖርት የምታደርገው ኢትዮጵያ ወደ ቻይና ነው። ስለዚህ ከፍተኛ የውጭ ምንዛሬ ይገኛል ማለት ነው። ይሄ የሚገኝ የውጭ ምንዛሬ በኢትዮጵያ ንግድ ባንክ በኩል እንዲመጣ ይፈልጋል። ስለዚህ ያለባትን ዕዳ የምትከፍለው በኢትዮጵያ ንግድ ባንክ በኩል የተሰራውን የውጭ ምንዛሬ ነው ማለት ነው። እንደዚያ ፖሊሲ አለ። የዛሬ 8 ዓመት የነበረ ፖሊሲ ነው። አሁን ከዚህ ፖሊሲ ጋር የሚገናኝ ምክንያት አለው። እሱን ነው ለማቅረብ የፈለግኩት እኔ። እንግዲህ ከሚላኩ የግብርና ምርቶች፣ የቅባት ምርቶች መካከል የሰሊጥ ድርሻ ነው። አሁን እየተወራ ዜና ላይ የተመለከታችሁት የሰሊጥ ድርሻ ነው። እንግዲህ ከ10 ዓመታት በፊት በቻይና ገበያ የኢትዮጵያ የሰሊጥ ምርት 50% ድርሻ ነበረው። ከኢትዮጵያ የሚሄደው ሰሊጥ 50% ቻይና ውስጥ የሚቀርብ የሰሊጥ ምርት ድርሻ ነበረው። አሁን ግን ይሄ ድርሻ ወደ 5% ወርዷል። የገበያ ድርሻው በጣም ቀንሷል። የገበያው ድርሻ የቀነሰበት በጣም ብዙ ምክንያቶች አሉ። የ shipment ም ጉዳይ ይነሳል። ከፍተኛ አምራች የነበሩ ቦታዎች በግጭት በጦርነትም ምክንያት በቂ ማምረት የሚችሉ አይደሉም። የዛሬ 10 ዓመት almost የሁመራ ብቻ ወደ 400 ሺህ ሜትሪክ ቶን ያህል ያመርት እንደነበረ አንዳንድ መረጃዎችን ትመለከታላችሁ። ትልቅ ነው። ከአንዳንድ ሀገራቶች፣ ከድፍን ሀገራቶች ድርሻ ሲታይ በጣም ከፍተኛ መጠን ያለው ነው። ግጭት ስለሚኖር፣ ጦርነት ስለነበረ በቂ ምርት የሚመጣበት ቦታ አልሆንም። ሌሎች ሀገራቶች መጠናቸው እያደገ ነው። በፊት እንኳን በበቂ የማያመርቱ ሱዳንንም ጨምሮ ቡርኪና ፋሶ፣ ናይጄሪያ፣ ቶጎ፣ ቤኒንም፣ ሞዛምቢክ፣ ደቡብ አፍሪካ ያለችው ሞዛምቢክንም ጨምሮ አሁን አምራች እየሆኑ ነው። ከፍተኛ ድርሻ እየያዙ ነው። እሱም ምክንያት እንዳለ ሆኖ ማለት ነው። ነገር ግን ይሄ ከቻይና ጋር የሚደረግ የንግድ ልውውጥ ቀጥታ መሆን ያለበት ከኢትዮጵያ ንግድ ባንክ፣ ከ government state owned ከሆነው ባንክ ጋር መሆን አለበት የሚል የፖሊሲ አቅጣጫ አለ። ይህንን የፖሊሲ አቅጣጫ ለማለፍ ሲባል የሚደረጉ የንግድ ልውውጦች አሉ። እሱኛው ምንድን ነው? በቀጥታ ወደ ቻይና ለመላክ ከኢትዮጵያ ንግድ ባንክ ጋር agreement ማድረግ ያስፈልጋል። LC መውሰድ ያስፈልጋል ማለት ነው ከኢትዮጵያ ንግድ ባንክ ጋር። ነገር ግን የሌላ የግል ባንክ customer የሆኑ አስመጪዎች፣ ላኪዎች፣ አምራቾች ከግል ባንኮች ጋር trust ያለው ግንኙነት መፍጠር ይፈልጋሉ። እንደዚህ ምክንያቶች አሉ። ምክንያቱም ቋሚ የሆነ የደንበኝነት ግንኙነት አላቸው ከሌሎች የግል ባንኮች ጋር። አስመጪዎች፣ አምራቾች ደንበኛ ከሆናቸው ባንክ ጋር LC ከፍተው ንግድ የሚያከናውኑ ከሆነ የሚያገኙት የውጭ ምንዛሬ የሚያልፈው ደንበኛ ከሆኑት LC ከከፈቱት ባንክ ቤት በኩል መሆኑ ይታወቃል። ስለዚህ ቋሚ የሆነ ደንበኝነት አለ፣ የብድር ግንኙነት አለ፣ የውጭ ምንዛሬ አቅርቦት ያለበት አለ፣ የዕዳ ትስስር ያለባቸው ባንክ አለ። ደግሞ የ trust issue ም ሊያነሱ ይችላሉ። ስለዚህ ከግል ባንኮች ጋር ንግድ ግንኙነቱን ማድረግ ይፈልጋሉ። ነገር ግን ከቻይና የሚደረገው ንግድ ግንኙነት የግብርና ምርቶችንም ጨምሮ basically ከኢትዮጵያ ንግድ ባንክ በኩል ማለፍ አለበት። ይሄንን ማለፍ የሚቸገሩ ደግሞ የማይፈልጉ አስመጪዎች፣ ላኪዎች፣ አምራቾች በምን በኩል ያልፋሉ ማለት ነው? አንድ ምሳሌ እንኳን ብናነሳ በዱባይ በኩል ማለት ነው። ምን ማለት ነው? ቀጥታ ወደ ቻይና በኢትዮጵያ ንግድ ባንክ በኩል በተከፈተ LC ካልተከናወነ ማድረግ የሚያደርጉት ምንድን ነው? ወደ ዱባይ ኤክስፖርት ይደረጋል ማለት ነው። ወደ ዱባይ ኤክስፖርት ለማድረግ በየትኛዎቹም ባንክ ቤቶች ውስጥ LC ማስከፈት ይቻላል። ወደ ዱባይ ኤክስፖርት ይደረጋል። ምናልባት ዱባይ ውስጥ እህት ኩባንያ ሊሆን ይችላል ከዚህ ያለውን exporter የሚገዛው፣ ወይ ደግሞ ሌላ ኩባንያ ሊሆን ይችላል። ዱባይ ውስጥም ይሄን ንግድ ከሚያከናውኑ ሰዎች ጋር በዚህ ጉዳይ ትንሽ ጥናት ሳደርግ ስለነበረ ማለት ነው። ስለዚህ ኤክስፖርቱ ዱባይ በሚል ይላካል ማለት ነው። ነገር ግን ዱባይ አይደለም consume የምታደርገው፣ ከዱባይ ደግሞ ወደ ቻይና ይላካል። ስለዚህ ምርቱ ከየት ነው ሄደው ማለት ነው? ከዱባይ ወደ ቻይና ሄደ። ከኢትዮጵያ ኤክስፖርት የተደረገው ዱባይ ነው ማለት ነው። ስለዚህ ይሄንን የሚያሳልጡ የንግድ agent ኦች፣ ኩባንያዎች ዱባይ ውስጥ ይቋቋማሉ ማለት ነው። ስለዚህ ከግል ባንክ LC ያስከፍቱና ወደ ዱባይ ይልካሉ። ከዱባይ ወደ ቻይና፣ ከቻይና ደግሞ ከተሸጠ በኋላ ክፍያ የት ይፈጸማል? ዱባይ ያለ ባንክ፣ ከዱባይ ያለ ባንክ ደግሞ ኢትዮጵያ ውስጥ አለ ወደ ግል ባንክ ይመጣል ማለት ነው። አሁን የቅባት እህል አስመጪዎችም አዘጋጅና ላኪዎችም አንድ ከሚያቀርቡት complain መካከል የትኛው ነው? ይሄ በሶስተኛ ወገን በኩል የመላክ ባህሪ ከፍተኛ ወጪ እንድናወጣ አድርጎናል እያሉ ነው። ምክንያቱም transaction cost ኡን ይጨምራል። ዱባይ አንድ ግብይት ሲከናወን cost ነው። ከዱባይ ወደ ቻይና አንድ cost ነው። ቀጥታ መሆን የሚገባው ንግድ ስለማይከናወን ተጨማሪ cost እንድናወጣ ሆነናል የሚል ምክንያት ይቀርባል። ምክንያቱም ከግል ባንኩ ጋር ንግድን ማከናወን ስለምንፈልግ የሚል ምክንያት ይቀርባል። እንደዚህ አይነት system ኢትዮጵያ ውስጥ ብቻ ያለ system አይደለም። ሌሎች ሀገራቶችም የ money laundry የሚመስል አይነት ባህሪ trade ኦች ይከናወናሉ። ለምንድን ነው? ዕዳ ለመክፈል ካለ ፍላጎት አንጻር እንደሆነ reason ኑ ይታወቃል። ነገር ግን አንደኛ competition ን የሚያቀጭጭ ነው። በተለይ አሁን የምንዛሬ ሁኔታን float እየተደረገ ከመጣ ወደ ቻይና የሚደረግን ኤክስፖርት በደንብ ማሳደግ የሚያስፈልግ ከሆነ፣ volume በማሳደግ ማሳደግ የሚቻል ከሆነ፣ ሌሎች የውጭ ምንዛሬ ማግኘት የሚቻልበትን mechanism በጣም እያሳደጉ፣ ከከፍተኛ ኤክስፖርት የሚገኝን የውጭ ምንዛሬ እያሳደጉ ዕዳ መክፈል ላይ ነው participate ማድረግ ያለበት ኢኮኖሚው። ነገር ግን የጎረቤት ሀገራቶች በኩል እዚህ ላይ የንግድ volume ኡ ከመቀነሱ ምክንያቶች መካከል አንዱ ኮንትሮባንድ ነው የሚነሳው። የኮንትሮባንድ ምክንያት አንደኛው ይሄ ነው። በኮንትሮባንድ ከሀገር ከወጣ በኋላ ኤክስፖርቱን የሚመዘገበው ኮንትሮባንድ ከወጣበት ሀገር ይሆናል ማለት ነው። ስለዚህ ባለሀብቶቹም የግብርና ምርታቸውን ለቻይና በቀጥታ ሳይሆን በተዘዋዋሪ ነው እያቀረቡ የሚገኙት። በዚህ ምክንያት ትርፋማ መሆን ሲገባን እንደውም ክስረት አለብን የሚል ምክንያት ያቀርባሉ። እርግጥ ነው ኢትዮጵያ ውስጥ ለረጅም ጊዜ ኤክስፖርቱ በክስረት ነው የሚከናወነው። ምክንያቱም ከ import ኡ ለማትረፍ በሚል ምክንያት ስለሆነ ከምንዛሬ ጋርም ከጥቁር ገበያው ጋርም ሌሎችም ምክንያቶች ተደራርበውበት ኤክስፖርቱ በኪሳራ ነው የሚከናወነው። ነገር ግን ከ import ኡ እጥፍ እየተገኘ የማካካስ አይነት ባህሪ የነበረው ነው። እሱ ውስጥ ቀጥታ ኤክስፖርት ማድረግ ከአንድ ባንክ ጋር ብቻ ስለተገደበ ደንበኛ ከሆኑበት የግል ባንክ ጋር ለመስራት ሲፈለግ ወደ ዱባይ ይሄዳል። ከዱባይ ወደ ቻይና፣ ከቻይና ሲመለስ ዱባይ ያርፋል። ከዱባይ ሲያርፍ ወደዚህ፣ ገንዘቡም እንደዚህ ምርቱም እንደዚህ የመሆን ባህሪ ስላለው ኢትዮጵያ በቻይና ገበያ ውስጥ ያላት የ export volume እየቀነሰ እንዲመጣ ሆኗል። ለዚህ ነው ኢትዮጵያ በሰሊጥ ምርት በቻይና ገበያ ውስጥ የነበራት ድርሻ ወደ 5% ዝቅ ብለዋል የሚለው። ኢትዮጵያ ውስጥ የምርት መጠኑ ማነሱ አንድ ጉዳይ ሊሆን ይችላል። የምርት መጠን ማነስ ብቻውን ሳይሆን ግን export ኡ restriction ያለበት ስለሆነ ኢትዮጵያ ንግድ ባንክ በኩል ብቻ መሆን አለበት የሚለው ምክንያት አንዱ ነው። ስለዚህ መንግስት competition ኑን መክፈት የሚችል ከሆነ፣ ከግል ባንኮች ጋር ኤክስፖርት ማድረግ የሚቻልበትን mechanism ማዘጋጀት የሚችል ከሆነ፣ በተለይ አሁን float መሆኑን ተከትሎ የውጭ ምንዛሬ ያድጋል ተብሎ ስለሚታሰብ ከሚያድገው የውጭ ምንዛሬ የዕዳ ክፍያ አቅምን ማሳደግ ስለሚቻል እያጣ የመጣውን share ማሳደግ የሚችልበትን mechanism ማዘጋጀት I think ጥሩ ይመስለኛል። ስለዚህ ይህችን መረጃ በተወሰነ መልኩ ለመስጠት ነው። ምናልባት የምታውቁት ሊሆን ይችላል፣ ግን የሰሊጥ ምርት ድርሻው በጣም ቀንሷል የሚል ብዙ ሜሴጆች ስለመጡ ለሱ አስተያየት ለመስጠት ነው። ማንኛውም አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።